ዛሬ ምናልባት እኔ አይደለሁም የማወራው፣ ውስጤ አንድ ኃይል አለ ሊያናግረኝ የፈለገ። ቪዲዮውን ብታሳጥረው ምናለ አጫጭር ብታረገው ምናምን እንዳትለኝ። የሌዝቢያን ሎጎ እጁ ላይ ያደረገ የአርሰናል፣ የማንቸስተር፣ የባርሴሎና፣ የሊቨርፑል ጨዋታ እያልክ ሌሊት 9 ሰዓት ሚስትህንና እናትህን ኑሮህን ትተህ የዳሊ ሳትመስል በተቀዳደደ ኤርጎንዶና ጅንስ ማንቸስተር ከአርሰናል እያልክ ደም ስትፋሰስ ኖረህ፣ ባርሴሎና ከሊቨርፑል ምናምን እያልክ ስትወጋጋ ስጨረጭስ አምሽተህ ስገባ ኖረህ ስለ እግዚአብሔር ወይ ስለ መጻኢ ዕድል ሲነገር ቪዲዮ ቢያጠር ምናምን አትበል። እድሜህ ይጠርና የማትፈልግ ከሆነ ይህን page unfollow እያረክ ውጣ። እኔ እንደ ሌላ ቲክቶከሮች መስተዳደሬ አንድ አበባ፣ አንድ flower፣ አንድ ኪሳና፣ አንድ ጉንጭ፣ አንድ ላት፣ አንድ ባት አልልህም። እኔ ገብረ ኢየሱስ ነኝ። የማረባ ቆሻሻ ምናልባት አንድ ቀን እንደ ጳውሎስ እንደ ሰው ልመረጣለሁ ብዬ ተስፋ ያለመቁረጥ እግዚአብሔር የምጠባበቅ። እቺ ኢትዮጵያ የምትባል ከተማ ለግብረ ሰዶምና ለሌዝቢያን የተመቻቸች ወንበዴ ዋሻና የቀማኞች ከተማ ከሆነች ቆየች። ማንም ደስ ያለውን ያግታል፣ ማንም ደስ ያለውን ይገላል፣ ማንም ደስ ያለውን ወንድ ደፍሮ፣ ማንም ደስ ያለውን ሴት አርዶ ገሎ በካርቶን እንደ takeaway በጣጥሶ ይጥላል። የመሬት መንቀጥቀጥ፣ ርዕደ መሬት፣ volcano ፍንዳታ ምናምን እየተካሄደ ነው። በኖህ ዘመንም እስከ ጉልበታቸው ሲውጣቸው ከመቀመጫቸው እያንቋለጡ ይደንሱ ነበር። ኖህ ተው ሲላቸው ሽማግሌ ምንድን ነው የሚዘበዝብ እያሉ እስከ ጡታቸው ሴቶች ሲታዩ በጥፍራቸው እየቆሙ ይጨፍሩ ነበር። ወንዶች የመጨረሻ አፋቸው አገጫቸው ድረስ ደርሶ ሁሉ በመጮህና በመሳለቅ የጥልቁን እያመለኩ ክርስቶስን ያራክሱ ነበር። አፋቸው ታፍኖ በአፍንጫቸው እየተነፈሱ ለምስጋናና ለይቅርታ ለጸጸት ሁሉ አልታደሉም ነበር። ዛሬ ውሃ አልሞላም እንጂ አየር እስከ አንገታችን አፋችን አገጫችን ድረስ ደርሶ የምናወራውና የምናመሰግነው የምናመልከውን ነገር ለይተን አላወቅንም። ማንም ተነስቶ ህዝቡን ይሳደባል። ማንም ተነስቶ እብድ ጠፍቷል፣ ቆሻሻ ተጠርጓል ይላል። ሱፍ የለበሰ ሰው 500 አይነት book ደርድሮ በእያንዳንዳቸው 500 ሚሊዮን ይገባል ብሎ ኢትዮጵያ ካላት ገንዘብ ጋር እንኳን የዛ ሁሉ አዳራሽ ሙሉ ያለው ማህበረሰብ በሂሳብ ስሌት ቢሰላ እያንዳንዳችሁ 6 ቢሊዮን ይገባላችኋል እየተባለ 550 ሚሊዮን ሲገባልሽ አየሁ የት ነው የሚመጣው? ታዲያ ሱፍ የለበሰ ጺሙን የተላጨ እሙሙ የመሰለ ጺም ተላጭቶ አዳራሽ ላይ ሲያጓራ ሲውል እብዱ አዳራሽ ውስጥ ሲገባ እርቃኑን ያለው የሙዝ ልጣጭና የቃሪያ እግር የሚበለው እብድ እንዴት ደንግጦ አይጥፋ? እንዴት ጤነኛ ይሁን? ለማበድም እኮ schedule ያስፈልጋል። ደረጃ ደረጃ 1 2 3 ይባላል እኮ አማኑኤል። ሰው የሚናከሱ ስጋቸውን የሚበሉ ሾጥ ያላቸው ወሰድ መለስም ያላቸው ተብሎ እንደ room እኮ ይለያያል። ሱፍ የለበሰው tuxedo ሽቶ ተረጭቶ አሜሪካ ጀርመን መጥተው ሰባኪ ነኝ ብሎ 800 አይነት book አስነጥፎ ዲዲትና ፍሊት እያሰረጨ በእያንዳንዳቸው 900 ሚሊዮን ሲገባየው እያለ እነዛን እብዶች ሳይ ፒያሳ ጀሮ ላይ ሙዝና የጫት ገረባ ያደረገው፣ መርካቶ ላይ ክርና የብርቱካን ልጣጭ የሚበለው እንዴት ደንግጦ አይጥፋ? እቻ ሀገር ተላልፋ ተሰጣለች። የመጨረሻው ዘመን ደርሷል። ወደድከኝም ጠላኸኝም በማታገኘው የስጋ ፍላጎት በምኞት ብቻ ወድቀህ ነፍስህም አልተመቸው ስጋህም አልተመቸው የማትበለውን ነገር የማትጠጣውን ነገር ከ5 ዓመት በፊት ያረከውን ነገር እያስታወስክ የድሮ ምግብ ጠፋ፣ አንድ ምግብ 1000 ገባ 500 እያልክ ስጋህንም ነፍስህንም የማይመች ነገር አታርገው። የመጨረሻ ፈተና መጥቷል። ተምረህ ከሆነ በልጅነት ተነግሯል። የምግብ ጣዕም ይጠፋል። ሰው ሆዱን ያመልካል፣ አምላኩ ይረሳል። ግብረ ሰዶም እንደገና ይነግሳል። ዘንዶ ይመጣል፣ ዓለምን ይቆጣጠራል። 666 የእሱ የሆኑትን ይመርጣል፣ የእሱ ያልሆኑት መከራና ፈተና ይበዛል ተብሏል። የአጋንንት ከሆንክ ይመቻል። ከአጋንንቱ ጋር ሆነህ ሱፍክን ለብሰህ በቤተ መቅደስም በመስጊድም ገብተህ ተመሳስለህ የምትበለውን አስራት፣ የድሃውን መባ፣ የድሃውን ሰደቃና አስራት ምናምን ፓስተር ምናምን ዘይቱን ምናምን እየሸጥክ ዱቄትክን ዘይትክን እየተቀበልክ በየእምነት ተቋማቱ ተመሳስለህ ገብተህ እልል ሲሉ እልል፣ እሪ ሲሉ እሪ እያልክ መብላት መጠጣት ትችላለህ። ያ ዘመን እንደ ኖህ ውሃ አይመጣም፣ እንደ ሎጥ እሳት ምናምን ጨው አያደርግህም፣ እንደ ገሞራ እሳት አይዘንብብህም። አሁን እግዚአብሔር ስለወደደና ቃል ኪዳን ስለገባልህ በመመርመር በአእምሮና በሕሊና የመጣልህ ፈተና አለ። እመነኝ፣ የማትበለውን ምግብ የማታገኘውን ደሞዝ እየተመኘህ በምኞት ብቻ ያጋንንት ባሪያ ሆነህ እንዳትቀር። ኑሮ አልተመቸህም አይደል? ስጋ አልተመቸህም አይደል? ትላንትና ጓደኛ እያማረረ ራሱን አጠፋየሁ አይደል? ስራ አጣሁ ብሎ ጓደኛ ተሰዶ ባሸዋ ቀረ። ፓሲፊክ ውቅያኖስ ላይ ሻርክ በለው፣ ማዕበል አስጥሞ ዘርማንዘሩ አንጀቱ ርር እንዲል ሰጥሞ ቀረ አይደል? ሬሳው ሳይገኝ ለባህር አውሬዎች ሲሳይ ሆነ አይደል? ትላንት ከሞተው ጓደኛ ተምረህ ስጋህን እንኳን ባታድን ለምን ነፍስን ለማዳን አትታገልም? ለምንድን ነው በማታገኘው ምኞት የምትወድቅ? ብትበላ ብትጠጣ ብትዘርፍ ቢሳካልህ አዎ ለስጋ ዋጋ ሁለቱን እኮ አጣህ። ስርዓቱ ነገሩ ስጋህን እንዲመች አላደረግም። አንተ ነፍስን ለምን አታድናት? 9 ሰዓትና 10 ሰዓት 50ና 100 ብር ፈልገህ ሩብ ጫት ገዝተህ ስትሰቃይ ከምትውል ለምን ወደ ቤተ መቅደስ፣ ወደ መስጊድ፣ ወደ church ሄደህ ደም እንባ አታለቅስም? እንዴት ሁለት ነገር ታጣለህ? እስከ PhD እስከ ማስተርስ የተማርከው፣ እስከ ዲፕሎማ የተማርከው ነፍስ ስጋ ማዳን ባይችል እንዴት ነፍስን አታድንባትም? እንዴት እንደነ ኒውተን ፊዚክስ ምናምን ማሳለጥ ቢያቅትህ፣ ፈጠራ መፍጠር ቢያቅትህ እንዴት በእጅ ላይ ያለችውን ነፍስ ሕፃን እያለህ በቤተ መቅደስ በመስጊድ የተማርከውን ነገር በማስታወስ ለትውልድም እንቅፋት ሳትሆን ነፍስን ለማትረፍ ለምን አትሞክርም? ምንድን ነው እየየ ማለት? በቃ የፈተና ጊዜ ነው ቻለው። ምንም የሚለወጥ ነገር የለም። መድጦ ደማጡ ነው የሚመለከው፣ ይነጠፋል። የሚሰገድለት ያሰግድሃል። ነገሩ እየተገላበጠ እየመጣ እኔ ብዙ ነገር አላብራራም። ከማቀው 100% 99.9ኙን ደብቄ በግማሽ percent ኡ ነው። Follow ካረከኝ ምናልባት mind ኤን ታነበዋለህ፣ የማልጫወተውን ጨዋታ ወደ የቀረውን ታውቀዋለህ ብዬ ነው። ጨርሶ አይወራም፣ ጨርሶ አይበላም። ምግብ እንኳን ለማዕዱ ይትረፍ የማናቀው ቅዱሳን ወይ መላእክት አብረው እየበሉ ነው የሚሆን። ለእነሱ በረከት ይትረፍ። አምላክ ማጥገቡን እንድናቅ ምግብ ላይ ትንሽ አንድ ጉርሻ ሚት ይባላል። እንኳን ጨርሶ ሊወራ ሰገራ የሚይዝ ወዳለ ሁሉ ነገር አይወራም። የሁሉም ሆድ ቢቀደድ ከ2 ቀን በኋላ ድመትና ጅብ የማይበለው የገማ ሰውነት ነው ተሸክመን የምንሄድ። ሱፍ እስከ አንገታችን ጢቅ አድርገን ለብሰን ሰራተኛ ለመናገር የምናፍረው፣ ሰራተኛ ማዋራት ውርደት የሚመስልን፣ የመጨረሻ አይናችን በንባብ መነጽር፣ አፋችን በ chapstick፣ ጥርሳችን በሳምንት ሶስት እየታጠብን፣ ልጆቻችን አቅፈን ስመን ተንበርክከን ለሚስቶቻችን ማህፀን ፍቅር አልቅሰን እየለመን የቤት ሰራተኛ እግዚአብሔር እኮ የሆነ ጊዜ እንደ ሰራተኛ ሆኗል እኮ። ደቀ መዛሙርትን ዝቅ ብሎ አጥ ከእናንተ መሃል እንደ ታላቅ የሚሆነው እንደ ታናሽ አገልግል እኮ ያለ አስተምሮቱ እኮ ማለት የፊዚክስ ጀርመን PhD ሄደው ኦክስፎርድ ምናምን የተማርከው እኮ አይደለም። መተናነስ እኮ ነው ትምህርት። በኩራዝና በላምባ እኮ 18 ዓመት አጥንተው እኮ ጀርመን ከሄዱ በኋላ፣ ፍራንክፈርት ምናምን አሜሪካ ዋሽንግተን ከሄዱ በኋላ እኮ በሌጦና በብራና የተጻፈውን ነገር ሲያነቡና እግዚአብሔር ሲገልጽላቸው እኮ ሳይውሉ ሳያድሩ በየገዳማቱ መጥተው የተደበቁ እኮ አባቶች አሉ። ቅጠል ጉርሳቸውን ድንጋይ ተራሳቸውን አድርገው። በቃ እኔ የምልህ ዘመኑ አልቋል። ተመለስ። እናትህን አክብር፣ የተጣለውን ወንድምን ታረቅ፣ ወደ ቤተ እምነት ተመለስ። መስጊድ ከሆነ ሂደህ ስገድ፣ ሶላቱን ቁርአኑን አቅር፣ ተማር። አንድ እንጀራ ትበላ ከሆነ ሩቡን ገንጥለህ በፔስታል ለሆነ ሰው አድን። እግዚአብሔር ሊምርህ በዛው ልክ የጥፋት ዘመን እንደሆኑ ፈጣሪ ሊምርህ በየእምነት ስለተዘጋጀ ሰው ስላጣ በኩርማን ነገር ሊምረን ፈልጓል። ቪዲዮ ረዘመ ምናምን እያልክ እኔን አታጨናንቀኝ። እኔ የሚከፈለኝ ነገር የለም። ከእኔ ጋር የማየውን comment ስጽፍ በቀን 10ና 15 ሰው block ዳረጋለሁ። እንደዛ ሽቶ እንደሚረጩት፣ ተመሳሳይ ጾታ በልደት እንደሚሳሳሙት፣ መስተዳደሪያቸው እንዳደረጉት፣ እነ ቤላ ምናምን እንደሚባሉት live ላይ ወጣው እናትና ሴትን ከወር አበባ ጀምሮ እስከ ምናምን እስከ ምጥ የሚያዋርዱ አይነት እንደዛ አይነት ጋጠወጥ ቤተሰብ አላሳደገኝም። እኔ ለእግዚአብሔር ማልመች ልሆን እችላለሁ። ዓለምን ግን መጎርበጥ አልፈልግም። ትውልዱን ማሰናከል አልፈልግም። ማንም አወራዋለሁ ከሚለው Pro Max ሁኜ ገና ያልወጣውን 18 ወይ 20 Pro Max ሁኜ መምጣት እችላለሁ። የሚያውቅ ያውቀኛል። እንደዛ አይደለም ጉዳዩ። ሰው ልጅ ማውራትና ማስረዳት ስለቻለ ትውልድ ማሳት የለበትም። በየእምነት ጸልይ፣ አትበላላ። ከብሔር ብሔር ምናምን አትበሉ። ውስን ሰዎች ነው በእያንዳንዱ ብሔር የተመቸው። 60ና 70 80% የትኛውም ብሔር ደቆና አልቆ ወልቆ ነው እየኖረ ያለው። ውስን ሰው ነው በቃ አንገቱ ላይ ባጅ ያደረገ ከተማ የገባ ሁለት ምላስ ሁለት ራስ ያለው ነው እንዳናኮዳ መብላት መጠጣት የቻለ። የትኛውም ክፍለ ሀገር ገጠር ስትሄድ መደቡን ለቆ የሚያስተኛ እናት ዛሬ የትም አለ። 10 ኪሎ ሜትር ከነዳ ብዙ ሳትሄድ ወደሚባለው ውጊያ ቀጠና ሳገባ። ስለዚህ ጊዜው አልቋል ነው የምነግርህ። ሰዓቱ ረዘመ ጠር ብታረገው ምናምን አትልም። French የሚሳሳም ሌዝቢያንና ተመሳሳይ ጾታ እናትን እንዲህ ላርግልህ፣ አባትን ልደክልልህ፣ አክስትን ምናምን ላውጣልህ እያለ በ30 ሰከንድ trend የሚሰራው live ገብተህ መከታተል ትችላለህ። ይሄ የስልጥኖች page ነው። ይሄ ኢትዮጵያን ማዳን ባይችሉ እንድድን ተስፋ እያደረጉ የሚሞቱ ነው። የዛሬ ዓመት በማይረባ ነገር የሞቱ እልፍ ጓደኞች አሉኝ። የዛሬ 5 ዓመት፣ የዛሬ 6 ዓመት በጅምላ በእያንዳንዱ ነገር ያለፉ ጓደኞች አሉኝ። የእነሱ ድል እንዳይደርሰኝ እርስ በርስ ተጣልቼ ተወጋግቼ እንኳን እንዳልሞት፣ ተተኳኩሼ እንዳልሞት ይችን ነገር አውርቼ እንድሞት እግዚአብሔር ስለፈቀደልኝ አመሰግናለሁ። Copy link share አድርገው። የትኛውንም አይነት የኢትዮጵያ ቋንቋ የሚናገር ጀሮ ጋር ይድረስ። Copy link share አድርግ። የእኔ ወዳጅና የኢትዮጵያ ወዳጅ ሆናችሁ አመሰግናለሁ።